ጋዜጠኛው ማንነታቸው ባልታወቁና ጭንብል ባደረጉ ሰዎች መወሰዱ ተጠቆመ። የሪፖርተር ጋዜጣ ባልደረባ የሆነው ጋዜጠኛ ዮናስ አማረ ላለፉት 4 ቀናት ማለትም ከነሐሴ 8 ቀን 2017 ጀምሮ ስራ ባለመግባቱ በእጅ ስልኩ ላይ ቢደወለትም ሆነ ከቤተሰቦቹ ለማጣራት ቢሞከር ማግኘት አለመቻሉ ተገለጸ። በስራ ላይ እያለ የገባበት በመጥፋቱ የስራ ባልደረቦቹም ሆኑ የሚቀርቡት ጓደኞቹ በእጅ ስልኩ ላይ ቢደውለትም ማግኘት አለመቻላቸውን ተናግረዋል። ጋዜጠኛ ዮናስ በሚኖርበት በሸገር ከተማ የኮዬ ፈጬን ኮንዶሚኒየም በመሄድ በተደረገ ማጣራት ጋዜጠኛው የተወሰደው ረቡዕ ምሽት ፊታቸውን በጭንብል በሸፈኑ ሰዎች መሆኑን በአካባቢው ካሉ የጥበቃ ሰራተኞች ለማወቅ ተችሏል። የጥበቃ ሰራተኞቹ ተጨማሪ መረጃ መስጠት ባለመቻላቸው ጋዜጠኛ ዮናስ አማረ እነማን እንደወሰዱትና የት እንደተወሰደ ማወቅ አልተቻለም። በተመሳሳይ ዜና የቀድሞ ኢትዮጵያ ሬዲዮ ጋዜጠኛ አብዱል ሰመድ መሐመድ ከ2 ቀን በፊት መያዙ የታወቀ ሲሆን እስካሁን የት እንዳለ ቤተሰቦቹ እንደማያውቁም ገልጸዋል። አብን የግብፁን ፕሬዝዳንት ማስጠንቀቂያ አወገዘ። የአማራ ብሔራዊ ንቅናቄ አብን የግብፁ ፕሬዝዳንት አልሲሲ ግብፅ በናይል ወንዝ ላይ አለኝ የምትለውን የውሃ ድርሻ አሳልፋ እንደማትሰጥና በዓለም አቀፍ ሕግ ያላትን መብት ተጠቅማ ማናቸውን እርምጃ እንደምትወስድ ከሰሞኑ የሰጠውን ማስጠንቀቂያ ባወጣው መግለጫ አብን አውግዟል። አብን መንግስት ለታላቁ ህዳሴ ግድብ ደህንነት ህዝቡ ያለውን ድጋፍ እንዲያስተባብር፣ የውስጥ ግጭቶችን በንግግር እንዲፈታና በሉዓላዊነት ላይ የሚቃጡ ስጋቶችን በጥብቅ እንዲከታተልና እንዲያጋልጥም አሳስቧል። ህዝቡ ግድቡን ከወገንተኛ ፖለቲካ፣ ከውስጣዊ ልዩነቶች ወይም ከግጭቶች በላይ መሆኑን እንዲገነዘብም ፓርቲው አሳስቧል። አብን መንግስት የውጭ አካላት በአገሪቱ ላይ በሚፈጥሩት ስጋት ዙሪያ ግልጽና ወቅታዊ መረጃ እንዲሰጥም በመግለጫው ጠይቋል። የትራንስፖርትና ሎጂስቲክስ ሚኒስትር አቶ አለሙ ሲሜ ህገወጥ አካላት በሀገር አቋራጭ የህዝብ ትራንስፖርትና የከባድ የጭነት አሽከርካሪዎች ላይ የሚያደርሱትን እንግልት ለማስቀረትና የክልል መንግስት ኃላፊነታቸውን እንዲወጡ በተያያዘው በጀት ዓመት ጥረት እንደሚደረግ ተናግረዋል። አለሙ ከአዲስ አበባ ውጭ ባሉ ዋና ዋና ከተሞች የዓለም አቀፍ የአየር በረራ አገልግሎት እንዲጀመር ሚኒስቴሩ እቅድ መያዙን ጠቁመዋል። ሆኖም ዓለም አቀፍ የአየር በረራ እንዲጀመርባቸው በእቅድ የተያዙ ከተሞች የትኞቹ እንደሆኑ ሚኒስትሩ ይጥቀሱ አይጥቀሱ የሚኒስቴሩ በማህበራዊ ትስስር ገጽ ባጋራው መረጃ ላይ አልተገለጸም። ክልሎችን እርስ በርስ በሚያገናኙ አነስተኛ የአውሮፕላን ማረፊያ መሰረተ ልማቶች ማስፋፊያ ላይ የግል ዘርፉ እንዲሳተፍም አቅጣጫ ተሰጥቷል ተብሏል። ሲኖትራክ ወደ አገር እንዳይገባ እገዳ ተጣለ። የትራንስፖርትና ሎጂስቲክስ ሚኒስቴር ቻይና ሰራሹ ሲኖትራክ የጭነት ተሽከርካሪ ወደ አገር ውስጥ እንዳይገባ የጣለውን እገዳ እንዳላነሳ ለጉምሩክ ኮሚሽን በጻፈው ደብዳቤ አስታውቋል። ጉምሩክ ኮሚሽን ተሽከርካሪውን ለማስገባት ፈቃድ አለን በማለት የተጭበረበረ ሰነድ ከሚያቀርቡ አካላት እንዲጠነቀቅና የተጭበረበረ ሰነዶችን ሲቀርቡበት ለሪፖርት እንዲያደርግ ሚኒስትሩ አሳስቧል። የቻይናው ኩባንያ የተሽከርካሪውን የቴክኒክና የደህንነት ችግሮች እስኪቀረፍ እገዳው ጸንቶ ይቆያል ተብሏል። ሚኒስትሩ ሲኖትራክ ወደ አገር ውስጥ እንዳይገባ ያገደውም ከ2 ወር በፊት ነው። ባለፉት ዓመታት ሲኖትራክ ወደ ኢትዮጵያ ከገባ ጀምሮ በርካታ አደጋዎችን እና በርካታ ሕይወትና የንብረት ውድመት ማስከተሉም የሚታወቅ ነው። ይህ ሪያሊቲ ሚዲያ ነው።